እንዴት ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? ዕለተ ቅዳሜ ሰላም ዋናችሁ ወይ? ፕሮፌሰር መስፍን ፈይሳ ትናንትና በሀገራችን ለ27 ዓመትም ሆነ ከዛ በፊት የነበረው የኢትዮጵያ መንግስት የሆነ ማሻሻያ ሲደረግ ህዝብ በቀጥታ ስርጭት የአገራችንን ምሁራን እንዲፈትን፣ እውቀቱን እንዲያይ የተደረገበት የዲሞክራሲ ጅምር ወይዘሮ መዓዛ ብሩ ያደረጉት አበረታች የዲሞክራሲ መጀመሪያ አንቀጽ ላይ የተቀመጠ ነፃ ውይይት የሚለውን መድረክ በቀጥታ ቴሌቪዥን ስከታተል ነበር። ፕሮፌሰር መስፍን ፈይሳም ከአሜሪካ ሚኒሶታ ተጋብዘዋል። ዛሬ ህገ መንግስታዊ ትርጉሙን እንዴት ይመለከተዋል? እንዴት እሳየው? በጽሞና ተከታተሉን፣ share ም አድርጉ። እኔም እንደ አንድ ኢትዮጵያዊ ዜጋ ማንም መተርጎም ከቻለ እኔም መተርጎም እችላለሁ። መብቴ ነው፣ መብት ከሆነ። ነገር ግን ኢትዮጵያዊ ወንድሞቼ፣ እህቶቼ፣ ኢትዮጵያኖች፣ እኔም ምለው ኢትዮጵያ ውስጥ ያሉት የህግ ባለሙያዎች የህግ ትምህርት በየትምህርት ቤቱ ይለያያል እንዴ እውቀቱ ወይም ጽሁፉ ወይም የተጻፉ መጽሐፍ? እኔ ዘንድሮ የጨነቀኝ የኢትዮጵያ ምሁራንና የኢትዮጵያ ወንጌልያን ነው የጨነቁኝ። መጽሐፍ ቅዱስና የህግ ህግ አንድ አይነት ነው። መጽሐፍ ቅዱስና ህግ በመጽሐፍ ቅዱስ ላይ አይጨመርም፣ በህግ ላይ ይጨመራል፣ ይቀነሳል። የኢትዮጵያ ወንጌላንና የኢትዮጵያ ምሁራኖች ናቸው የቸገሩኝና እንዴት አድርጌ እውቀታቸው የት አባት ትምህርት ቤት ነው የተማሩት እላለሁ። ወንድሞቼ እስኪ ተመልከቱ። አንዳንዶቹ አንገታችን ይቆረጥ፣ ህግ መተርጎም አይቻልም፣ ምርጫ ካለቀ አለቀ ነው የሚለው ህገ መንግስቱ። መስከረም ካለፈ አገሪቷ ሶቪየት ህብረት ትሆናለች ይሉናል። እችን ሶቪየት ህብረት የሚያረጓት የሚፈክሩት የፖለቲካ ፓርቲዎች ናቸው። 130ዎቹ ወጥቶ አዲስ አበባ ውስጥ የሚፈርሱት ወይስ ህዝብ ነው አቀጣጥጦ ኢትዮጵያን የሚያስፈርሱት? ይህን ጥያቄ ከምሁራኖች እንዲመለስልኝ እፈልጋለሁ። የሚዝቱ ሰዎች አሉ። መስከረም 30 ካለፈች ኢትዮጵያ ሶቪየት ህብረት ልኩማን ተበዳ በሽተኛ። እኔ እኮ እንደዚህ እኔም መስደብ ይቻላል፣ ግን የሀገራችን ባህል ያሳለፈ ስድብ፣ የባለጌ ስድብ አላስተናግድም። ኤርሳም ማለት ይቻላል። ሌላ እህቶቻችን እዚህ ስለሚከታተሉ፣ እናቶቻችን፣ አዛውንቶቻችን፣ የምናከብረው አባቶቻችን page ን ስለሚከታተሉ ባለጌ ጽሁፍ ከሆነ ያው ban ከማድረግ ወደ ኋላ አልልም ማለት ነው። እናቶቼን፣ አባቶቼን፣ እህቶቼን ለማክበር ስል ማለት ነው። ስለዚህ ኢትዮጵያ ውስጥ የሆነ ነገር ከመንግስት ጋር ጥል ሲኖራቸው የፖለቲካ ፓርቲዎች አገር ትፈርሳለች ይሉናል። አገር ትፈርሳለች፣ ሶቪየት ህብረትን ይጠሩብናል። የመፈራረስ አደጋ ያጋጥማታል ይለናል። እንደው እነሱ ናቸው አዲስ አበባ ውስጥ ተሰብስበው፣ ለነገሩ ከ140 ውስጥ 27ቱ ተባረዋል። ለጀግናዋ ወይዘሮ ብርቱካን ሚደቅሳ ክብር ይገባታል። ምድረ ኮልኮሌ በቦርሳ ድሮ እኛ HIV ኤድስ ላይ ስንሰራ 430 ማህበራት ነበሩ። 430 ማህበራት ከበጎ አድራጎት ድርጅት ፍቃድ የወሰዱ 430 ማህበራት። ለምንድን ነው 430 ማህበራት ከሆንክ ሊቀመንበሮቹ በሙሉ ከ NGO ደሞዝ ስለሚያገኙ አንዱ የሆነ ሰነድ ይጽፍና ኮፒ አድርጎ ከሆነ ማህበር ኮፒ ያደርግና አምስት ስድስት መስራች ስም ያስገባና አባላት የለውም። ሄዶ ኤጀንሲ ሄድና ፍቃድ ያወጣል። HIVን ያስተምራለሁ ብሎ ከዛ proposal ይጽፍና የሆነ NGO ጋር ያስገባል። የቢሮ ክራይና የደሞዙን ያገኛል። አሃ እኔም ከማን አንሼ ይልና አንደኛው ስራ አስፈጻሚ ደግሞ ይወጣና አሃ እሱ 500 ደሞዝ ካገኘ፣ 1000 ደሞዝ ካገኘ እኔ ከሱ ጋር ስራ አስፈጻሚ ሆኜ ከምሰራ ይልና የሱኑ ማህበር ደብቆ ፎቶ ኮፒ ያደርግና ስሙን ብቻ ቀይሮ ሄዶ ኤጀንሲ ሄዶ ፍቃድ ያወጣል። 430 HIV ማህበራት ኢትዮጵያ ውስጥ ሲበዙ ሊቀመንበሮቹ ደሞዝ ስለሚፈልጉ ነው። ደሞዝ ማግኘትና መኖር ስለሚፈልጉ። ኢትዮጵያ ውስጥ ያሉትም የፖለቲካ ፓርቲዎች የፓርቲ መሪዎች ገንዘብ ገቢ ምንጭ ስለሚፈልጉ ተከፋፍለው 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 እንዳሸን በልተው ከህዝቡ ቁጥር በላይ 170 40 የፖለቲካ ፓርቲዎች ሆኑ። ህዝብን የማታገለግሉ ብላ 27ቱን ትናንት ሰረዘች። እነ ይልቃል ጌትነት ለቅሶ ተቀምጧል። ይልቃል ጌትነት ምን እያለን ነው? እኛ ይሄ ብርቱካን ሚደቅሳን የምታክል ጀግና እነሱ ለይምሰል ከወያኔ ጋር እየሰሩ የፖለቲካ ፓርቲን እያፈረሱ ሲጫወቱ የነበሩ ሌቦች ብርቱካን ሚደቅሳን የአብይ ተደጋፊ ናት፣ ለአብይ ነው የምታገለግለው ብሎ አብይን መውቀስ፣ ብርቱካን ሞራል የሚባል ነገር የለም እንዴ? በከፈልነው ዋጋ እኮ ነው ሂሳብ የሚከፈለን። ባልከፈልነው ዋጋ ደሞዝ የለንም። ብርቱካን ሚደቅሳን አንዱም የፖለቲካ ፓርቲ አባላት ብርቱካን ሚደቅሳን ለሰው ታደገድጋለች ብሎ መክሰስ ሞራል የሚባል ባህል አለ ማለት ነው። ስለዚህ የህገ መንግስት አጣሪ ኮሚሽን ወይዘሮ መዓዛ ብሩ በቀጥታ ቴሌቪዥን የኢትዮጵያ ህዝብ የኢትዮጵያ ምሁራኖችን ፈተና ፈተኑ፣ ፈተና ፈትኑ አሉን። ከዛ እኔ ሳዳምጣቸው በአንድ ወንጌል በአንድ ከኦሪት ዘፍጥረት የሚነሳውን የሰው ልጅ አዳምን ፈጠረ፣ ከአዳም መጀመሪያ አዳምን ከአፈር ፈጠረ፣ ከአፈር እፍ አለበት የሚለውን ቃል ሁሉም የህገ መንግስት የተማሩ ሰዎች ያውቃሉ። ችግራቸው ግን ለመከራከሪያ የሚጠቀሙት አዳም የተፈጠረው ከቀይ አፈር ነው፣ አዳም የተፈጠረው ከጥቁር አፈር ነው፣ አዳም የተፈጠረው ከአሸዋ ነው፣ አዳም የተፈጠረው ከእብነ በረድ አፈር ነው የሚል ለራሳቸው ለሚመቻቸው የፖለቲካ ፓርቲ መከራከሪያ ነጥብ እንዲሆን ብቻ ጉንጭ አልፋ ክርክር ሲያደርጉ ነበረ የተመለከትኳቸው እኔ ማለት ነው። ጉንጭ አልፋ። እነዚህ ሰዎች የሚማሩት የተለያየ ትምህርት ቤት ነው እንዴ? የተለያየ ህገ መንግስት ነው ወይ? የህገ መንግስት አስተማሪዎቹ ለበቀለ ሌላ፣ ለጫላ ሌላ፣ ለገብረ መድህን ሌላ፣ ለነቶሎሳ ሌላ ነው ወይ? አሁን የህወሓት የትግራይ ህገ መንግስት ህግ የተማሩ ሰዎች የሚሉት አንገት ይቆረጣል፣ ህግን ማሻሻል ወንጀል ነው ይላሉ። የኦሮሞ የፖለቲካ ፓርቲ አክራሪዎች እነሱም ህግ ከተሻሻለ ኢትዮጵያ ሶቪየት ህብረት ትሆናለች ከመስከረም በኋላ ይሉናል። እንግዲህ ኢትዮጵያ ሶቪየት ህብረት የምትሆነው በፖለቲካ ፓርቲ አባላቶች ተሰብስበው አዲስ አበባ ውስጥ የሚያፈርሷት ወይስ እነሱ ስላሉ ህዝብ በቃ በእነሱ የሚነዳ ከብት አድርገው ነው የሚመዝኑት? ይሄ ነው ያልገባኝ እኔ። እነሱ ስላልተቀበሉ ህዝብ አይቀበልም። እኛ እኮ ቁጭ ብለን ህገ መንግስት አዳምጠናል። እድሜ ለመዓዛ ብሩ። ገበሬው ፊደል ያልቆጠረ ምን ነበረ ብሎ ያስባል። እራሱም ህገ መንግስት ኦንላይንም በመጻፍም ስላየ እንደ ግለሰብ ይገመግማል። እቺን አገር ለማስቀጠል የቅን ውሸት አለ ታውቃላችሁ። ሰውን ለማዳን፣ ሰውን ለማስታረቅ፣ የሆነ በጎ ነገር ለመስራት ቅን ውሸት ትዋሻለህ። ቅን ውሸት ሀገር የማያጠፋ፣ ሰው የማያገዳድል፣ ትዳር የማይበትን የሚያስታርቅ ውሸት አለ። ይሄ ዋሽተ አስታርቅ የሚባል ቃል ማለት ነው። ኢትዮጵያን ለማዳን ዋሽቶ የሚከራከሩ የፖለቲካ ፓርቲ ወይም የህግ ባለሙያዎችን እናከብራለን። ኢትዮጵያን ለማፍረስ ዋሽቶ የሚያጣሉ ባለሙያዎችና የፖለቲካ ፓርቲዎችን እንነቅፋለን ማለት ነው። እንነቅፋለን። ስለዚህ የህግ ተማሪዎች ምሁራኖች እንደገና ከአንድ ትምህርት ቤት ከአንድ መምህር ፈተና ይውሰዱ፣ ፈተና ይውሰዱ። አሁን ግራ የገባን ህገ መንግስቱን የሚተረጉሙ ምሁራኖች ናቸው የምትላቸው ሁሉም ለራሱ ነው የሚተረጉመው። ቅድም እንዳልኳቸው አዳም ተፈጥሯል። አዳም የተፈጠረው ከጭቃ ነው። ጭቃው ግን ሲሚንቶ ነው፣ ጥቁር አፈር ነው፣ ቀይ አፈር ነው፣ መረሬ ነው፣ ኮትቻ ነው እያሉ ህዝብን ማደናገር ይፈልጋሉ።
አዳም ግን መፈጠሩን አይክዱም፣ ሁሉም አይክዱም። የኢትዮጵያ የፖለቲካ ፓርቲዎችም የሆነ ሰበብ ፈልጎ አገር ማዳን ሳይሆን አገር ለማዳን የሚፈልጉት ቀዳዳ ተጠቅሞ መሽሎክና አገር ማዳን ይፈልጋሉ። አገር ማፍረስ የሚፈልጉ ቀዳዳው እያለ እንኳን እያዩ ቀዳዳውን መዝጋት ይፈልጋሉ። አገር አፍራሽ አስተሳሰብ ያላቸው ማለት ነው። አገር አፍራሽ አስተሳሰብ ያላቸው በሕግ ባለሙያዎች ብዙ ጊዜ የቅጣት ማሻሻያ ሰው ላይ ከተፈረደ በኋላ እስኪ የቅጣት ማሻሻያ ካለ አቅርብ ብለው ይጠይቃሉ ዳኞች። የመጨረሻ ውሳኔ ይወሰንብሃል፣ ወንጀለኛ ነህ ብሎ ካስተላለፉ በኋላ፣ ወንጀለኛ ነህ ብሎ ካስተላለፉ በኋላ የቅጣት ማሻሻያ ጠይቅ ይላሉ። ከዛ ተቀጪው ሰው የልጆች አባት ነኝ፣ በሽተኛ ነኝ፣ HIV ኤድስ አለብኝ፣ መድኃኒት ወስዳለሁ፣ እንደዚህ እንደዚህ ያለብኝ፣ ስለዚህ እድሜ ታይቶ ይሻሻልልኝ ይላል። ይሄ የማን ነው? የማ መብት ነው? የማ መብት ነው? የዳኛው መብት ነው። ለዳኛው የተሰጠ መብት ለሰው ሰብአዊ ርኅራኄ ማድረግ የሚችል የቅጣት ማቃለያ ማለት ነው። የኢትዮጵያን ህገ መንግስት ኢትዮጵያ ለመፍረስ ከፈለገች፣ የምትፈርስ ከሆነ ህግን አጣሞ አገር ማዳን ይቻላል። ዋናው ዓላማ አገር ማዳን ስለሆነ በሆነ ቀዳዳ ፈልጎ የሆነች እንዲህ ጭላንጭል የመሰለችዋን ቀዳዳ ፈልጎ ጣት እየከተቱ እያሰፉ ማለፍ ይፈቅዳል ህገ መንግስቱ፣ ለበጎ ነገር ከሆነ ማለት ነው። አገር ለማፍረስ ከሆነ ሰው የሚያሾልክ ቀዳዳ እንኳን ካለ አያሳልፈኝም ብለህ መከራከር ትችላለህ። መሽሎክ ስለማትፈልግ ማለት ነው። መሽሎክ ስለማትፈልግ የሚያሳልፈውን ቀዳዳ እንኳን አያሾልከኝም፣ ይሄ ለሰውነቴ አይበቃም ብለህ መከራከር ትችላለህ። የኢትዮጵያ የፖለቲካ ፓርቲዎች፣ ኢትዮጵያ መፍረስ የሚፈልጉ አካላቶች መስከረም 30ን ህዝብን ለእልቂት የሚዳርግ ጩኸት ይጮኻሉ ማለት ነው። ምክንያቱም መስከረም 30 እነሱ በአቋራጭ ስልጣን ላይ ካልወጡ ህገ መንግስቱ እውነተኛ ማሻሻል ቢቻል እንኳን፣ መተርጎም ቢቻል እንኳን ሀገር ለማዳን ሳይሆን አገር ለማፍረስ ነው የሚጠቀሙት እድል። በህዝብ ላይ አይተማመኑም። ምርጫ ቢተላለፍ ይሄኛው ስርዓት ትንሽ ቀን ካገኘ፣ አንድ ወር 6 ወር ይሄ በሽታ ወደሚወጣው ካልሰቡ አንዳንዶቹ እንደውም ያለን አማራጭ ይላሉ። ያለን አማራጭ አሁን በሽታውን ሁኔታ አይቶ ከመስከረም 30 ወደዚህ ምርጫ ማድረግ ነው፣ አለበለዚያ የጋራ መንግስት ማቋቋም ነው ብለው በህዝብ ሳይመረጡ ህገ መንግስቱ የማይፈቅድ የጋራ መንግስት አቋቁሙ የሚል ህገ መንግስት ላይ የለም። ህገ መንግስት ላይ የሌለውን ድርቅ ብሎ ፖለቲካዊ ውሳኔ ነው የሚያስፈልገን ይላል። መንግስት ደግሞ አይ ህገ መንግስቱ ላይ የተቀመጠው 5 ዓመት ጊዜ ውስጥ ምርጫ ይደረጋል ይላል እንጂ ምርጫ ካልተደረገ የፖለቲካ ፓርቲዎች በጋራ መንግስት ያቋቁማሉ የሚል የለም፣ የለም። ምርጫ ለማድረግ እኔ አይደለሁም የከለከልኩት። ምርጫ ለማድረግ እኔ ፈቃደኛ ነኝ። ግን ምርጫ ማድረግ የምችልበት የዜጎችን አደጋ ላይ የሚጥል ችግር ስላጋጠመኝ ምርጫው ተራዝሞ በሰላማዊ መንገድ ስልጣን ተሻሙ ብሎ እየጠየቀ ነው። ይሄንን ሞተን እንገኛለን ለሚመሩ ዜጎቻቸው እንኳን የማያስቡ የስልጣን ጥመኞች መሆናቸውን የምታውቁት ጠባብ መስመር እንኳን ፈልገው ይሄ የገዢው መንግስት ያመጣው ጉዳይ አይደለም፣ ዓለም ላይ የመጣው ችግር ነው። ጠባብ መንገድ ፈልጎ ማሻሻል አለበት ብሎ መከራከር ሲገባቸው ሰፊውን ቀዳዳ እንኳን መሽሎክ አትችልምና መስከረም ካለፈ እቺ አገር ሶቪየት ህብረት ትሆናለች ብሎ ፈልፈላ ይፈለፍሉብናል። እንግዲህ የተለያዩ ህግ ባለሙያዎች አገር ለማዳን ህገ መንግስት ትርጉም ያስፈልጋል የሚሉ አንድ ቡድን አሉ። አብሶ የኦሮሞ አክራሪ ፖለቲከኞችና መቀሌ የሸፈተው ወያኔ ሞተን እንገኛለን፣ ህግ ከተሻሻለ አገር ትፈርሳለች፣ ይሄ መንግስት ስልጣን ላይ መቆየት ስለሚፈልግ እንጂ ኮሎራ ምርጫ ከልክሎት አይደለም። በኮሮና ምክንያት አይደለም። ይሄ መንግስት 5 ዓመት አሻሽሉልኝ አላለም። 10 ዓመት ይሁን አላለም። 2 ዓመት ይሁን አላለም። በሽታው እየተገመገመ ህዝብ ምርጫ አድርጎ በዲሞክራሲ ስልጣን ተቀበሉኝ ያለ መንግስት እንጂ በአምባገነንነት አይ አሁን ምርጫ ማድረግ አልችልም፣ ምክንያት የለኝም፣ ግን ምርጫው ይራዘምልኝ ለ5 ዓመት ቢሆን dictator መንግስት ነው ብለን እኛም እንቃወማለን ዜጎቹ። ነገር ግን ገዢው መንግስት በጸሎትም ይሁን በስለት ሎተሪም ይሁን ምርጫ ማራዘም ፈልጎ ሳይሆን እንደውም እድል አጥቶ በወቅቱ ምርጫው ቢካሄድ ኖሮ የገዢ የተቃዋሚ የፖለቲካ ፓርቲዎች ገዢውን ፓርቲ በአንድ ነጥብ እንኳን ነጥብ ሊያስጥሉ አይችሉም ነበር። ምክንያቱም መሰረት የላቸውም፣ አቅም የላቸውም። ገዢ ፓርቲው በወቅቱ ምርጫ ቢካሄድ 99% ማሸነፍ የሚችልበት እድል ነበር። ምክንያቱም ህዝብ አማራጭ አልነበረውም። የፖለቲካ ፓርቲዎች ላይ አቅም ያላቸው አልነበሩም። እንኳን አገር ምራ ብለህ ካርድ ልትሰጠው ቢሮ የሌላቸው የፖለቲካ ፓርቲዎች ናቸው የተሰባሰቡት፣ መዋቅር የሌላቸው። እነዚህን ምራ ብሎ በጨለማ አይኑን ጨፍኖ አገር ትፍረስ የሚል ዜጋ ካልሆነ በስተቀር ለአገሩ እንደ ዜጋ የሚያስብ ኢትዮጵያዊ ለተቃዋሚ ፖለቲካ ፓርቲዎች እንደ ልደቱ አብይን ማሸነፍ እችላለሁ ብሎ በድርቅና ማለት ነው፣ በድርቅና እኔ አብይ አህመድን ማሸነፍ የምችልበት አቅም አለኝ። እንግዲህ ምርጫ እንደ ወያኔዎቹ በመሳሪያ ኮረጆ በግርግር በጥብጦ ማሸነፍ እንዳልቻለ ካላወቅን እንደው ልደቱ አያሌው መላ የአማራ ህዝብ የሚለው ለአማራ ነው የሚታገለው ልደቱ። መላ የአማራ ህዝብ ካርድ ቢሰጠው፣ አብይ አህመድ መላ የኦሮሞ ህዝብ ካርድ ቢሰጠው ብቻ አብይ አህመድ ያሸንፈዋል በህዝብ ቁጥር። በዚህ በሞኝ calculate እንኳን ብትሰራ በ ideology እና በቅንነት በኢትዮጵያዊ ዜጋ አገልጋይነት ልደቱና አብይ አህመድ ተወዳድሮ አሸንፈዋለሁ ብሎ ደረቱን ነፍቶ የሰራውን ወንጀል አብይ አህመድን ነው የሚከሰው። አብይ አህመድ እኮ ታስሮ ማዕከላዊ መግባት የነበረበት ሰው እንጂ ሞራል የለውም ከኔ ጋር መወዳደር። እሱ በ legal በግልጽ ወያኔ ውስጥ ስላልሰራ በድብቅ ከጀርባ ሆኖ ሲያስገድል የኖረ መሆኑን ማስረጃ እያለን ራሱን ከደሙ ንጹሕ አድርጎ አብይ በግልጽ ኢህአዴግ አባል በመሆኑ ወንጀለኛ ነው ይለዋል። ከአብይ በግልጽ ኢህአዴግ ውስጥ ካገለገለው የፖለቲካ ፓርቲ አባልነት ልደቱ በድብቅ ከወያኔ ከመለስ ዜናዊ ጋር የኢትዮጵያ ሕዝብ ላይ የሰራው ግፍ ሰማይና ምድር ነው። አወራርዶ አይጨርስም። ሕግ ቢኖር በድብቅ የሰረቀ ሌባና በፊት ለፊት የተያዘ ሌባ ልዩነት ካልሆነ በስተቀር ማለት ነው። ልደቱ እኔ በግልጽ ስሰርቅ አልታየውም፣ በእጅ ከፍንጅ አልታየውም፣ ተቃዋሚ የፖለቲካ ፓርቲ ነበርኩ እንጂ የኢህአዴግ አባል አይደለሁም ይላል። ካንተ ኢህአዴግ አባል ሆኖ የሰራው በረከት ስምኦን ይሻላል። አንተ ተደብቀህ ከጀርባ ሆነህ የኢትዮጵያን ሕዝብ ካስገደልከው የውስጥ ሰላይ ማለት ነው። በምን ሞራል ነው አንተ የኢትዮጵያ ሕዝብ ንጹህ ሆኖ እኔ ከአብይ በላይ ሕዝብ ይመርጠኛል ብሎ አፉን ሞልቶ የሚያወራ የፖለቲካ ፓርቲ አባላቶችን ነው የምንሰማው? ስለዚህ ህገ መንግስት ማሻሻያ በቀጥታ ስርጭት ህዝብ እንዲታዘብ ያደረገችው የጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ ብሩን ከልብ እናደንቃለን። ይሄ ለመጀመሪያ ጊዜ በኢትዮጵያ ክብር ተሰጥቶ ባለሙያዎች አቅም እንድናይበት፣ ባለሙያን ህዝብ እንዲፈትን የተደረገ ቀጥታ ስርጭት ነው። ይሄ ሊበረታታ ይገባል። ይሄ ለውጥ ነው ተብሎ ጅምር ነው ልንል ይገባል። ትንሿን ሳናመሰግን ትልቅ ማግኘት አንችልም። ኢትዮጵያኖች ልትገነዘቡ የሚገባው፣ ልናይ የሚገባው እያየን ነበረ። ባለሙያዎቹ የራሳቸውን ትንታኔ ሲሰጡ ይሄኛው በእውቀቱ ደካማ ነው፣ ይሄኛው ደህና አስተያየት አለው፣ ይሄኛው የህግ ግንዛቤ አለው፣ ይሄኛው አገር አፍራሽ ነው፣ ሆን ብሎ የሚያዳላ ነው። እንግዲህ በአንድ አንቀጽ፣ በአንድ ርዕሰ አንቀጽ የመቀሌ ያሉትና ኦሮሚያ ክልል ኦኤምኤን ላይ የሚቀርቡት የህግ ባለሙያዎች በተለያየ አገር የተማሩ ነው የሚመስለው። በኢትዮጵያ ህገ መንግስት ላይ የሚያወሩ ሳይሆን ግማሹ የአረብ ሀገር፣ ግማሹ የፍልስጤም፣ ግማሹ የሶማሌን ህገ መንግስት የሚያወሩልን ነው የሚመስለው እንጂ የኢትዮጵያን ህገ መንግስት እያነበቡ ወይ ተምሮ ስለዚሁ እየተረጎሙ የሚናገሩ አይመስልም። ስለዚህ ነው በኢትዮጵያ ውስጥ የኢትዮጵያ ወንጌላውያንና የኢትዮጵያ ፖለቲከኞች ህዝብ እያደናገሩ ነው። መጽሐፍ ቅዱሱ ቃሉ አንድ ነው፣ ግን ህዝብን ያደናግራሉ። ኢየሱስ የተሰራው፣ አዳም የተሰራው ከጥቁር አፈር፣ ከቀይ አፈር፣ ከመረሬ፣ ከደጋማ፣ ከቆላማ ነው ብሎ በተሰራው አፈር ላይ መጨቃጨቅ የጀመሩ ፖለቲከኞች ናቸውና ወንጌላውያኖች ናቸው። እነዚህን እንዴት እናርጋቸው ነው ኢትዮጵያኖች። እኔ በመስፍን ፈይሳ ፕሮፌሰርነቴ ስጠይቅ ይህን ጉዳይ ያየሁት ልክ እንደ ኢትዮጵያ ውስጥ ያሉ የትኛውም ሃይማኖት ወንጌላዊ የሚሰዳደቡ፣ በወንጌል ላይ እከሌ ትበልጣለህ እከሌ አይበልጥም ብሎ የሚሰዳደቡት ሙስሊሞች ጋር ይሄ የለም። ሙስሊሞች ጋር ይሄ የለም። በኦርቶዶክስና በፕሮቴስታንት ወንጌል ሰባኪዎች ጋር መንፈሳዊ ትምህርት ሳይሆን የቅናት ትምህርት ሲያስተምሩ ታያላችሁ። እኔ ከእከሌ አስተማሪ እበልጣለሁ ወንጌልን ማሰራጨት ሳይሆን ብሽሽቅ ሲያስተምሩ ታያላችሁ። ከኦርቶዶክስና የፕሮቴስታንት ወንጌላውያን ኦንላይን የምትከታተሉ እነዚህ ሰዎች እኛ እጃችን ላይ ካለው ወንጌል ውጪ ነው እንደሚነግሩን እንላለን። የኢትዮጵያ ፖለቲከኛ ምሁራኖችም አንድ ህገ መንግስት ነው ያለው። በአንድ ህገ መንግስት ግን ሁሉንም ብትሰሙት የተለያየ ነው የሚተነትኑልን። የተለያየ ከእውነት ሳይሆን ህገ መንግስቱን የሚተነትኑት ከሚደግፉት የፖለቲካ ፓርቲ አንጻር ነው የሚፈቱት። ለሰው የሚገልጹት እውነተኛ ህገ መንግስቱን የነሱን የፖለቲካ ፓርቲ አስተሳሰብ ባይደግፍ እንኳን ሙያዊያቸውን አይተነትኑም፣ እውቀታቸውን አይተነትኑም። የሚተነትኑት የሚመለከቱት የኔን ፖለቲካ ፓርቲ እንዴት እደግፈዋለሁ፣ እኔም ደግፈውን ideology በህግ ማዕቀፍ እንዴት ረዳዋለሁ ነው እንጂ እውነተኛ ቃላቸው ላይ ቆመው ህገ መንግስቱንና ሀገሪቷን ብቻ መሰረት አድርገው እውቀታቸውን የማይተነትኑ መሆናቸውን እየታዘብን ነው ማለት ነው። ስለዚህ ህዝብ ሊታዘብ ይገባል። የተቃዋሚ የፖለቲካ ፓርቲዎች መስከረም 30 ካለፈ ሀገር ለማዳን ሳይሆን ሀገር ለማፍረስ የሚናዘዙትን መታዘብ አለበት ህዝቡ። ሀገር የሚፈርሰው እነሱ የፖለቲካ ፓርቲዎች ተሰብስበው አዲስ አበባ ውስጥ እንደ ኢየሪኮ ግንብ ሲጮሁ ነው የሚያፈርሱት ወይስ ድንጋይ የሚያስወረውሩት ማህበረሰብ አደራጅተዋል ማለት ነው? በማን ነው አገር የምትፈርሰው? በማን ነው እንደ ሶቪየት ህብረት ኢትዮጵያ የምትፈርሰው? እነሱ ተሰብስበው 27ቱ የፖለቲካ ፓርቲዎች ቤተ መንግስት ስር ቆሞ ጮሆ ነው እንደ የኢያሪኮ ግንብ የሚያፈርሱት ወይስ ያዘጋጁት የምስኪን ልጅ አነሳስቶ ቡድን አቧድነው ደም መሬት ለማድረግ ነው የሚጸልዩት? እሱን ነው ልትጠይቁ የሚገባው። እሱን ነው ማወቅ የሚገባል። በማ ደሃ ልጅ ነው ተማምነው ኢትዮጵያ እንደ ሶቪየት ህብረት የምትፈርሰው የሚሉን ፈልፈላ የሚፈለፍሉብን? እነሱ አይሞቱም በየዘመኑ፣ እነሱ ይኖራሉ በየዘመኑ። እነሱ ስልጣን ስላላገኙ የሚሞትላቸው ህዝብ አለ ማለት ነው። እነሱ ቤተ መንግስት እስካልገቡ ድረስ፣ እነሱ ቤተ መንግስት እስከማይገቡ ድረስ የሚሞትላቸው አካል ስላለ ኢትዮጵያ እንደ ሶቪየት ህብረት ትፈርሳለች መስከረም 30 ካለፈ ይሉናል። በእርግጠኝነት የእናንተ አናት ይፈርስ ይሆናል እንጂ ኢትዮጵያ ስንት ዓመት ስትሟርቱ ነበር። የኢትዮጵያ ህዝብ ጨዋ ህዝብ ነው። ዝም ብሎ እንደ በግ ሲባል የሚሄድ አይደለም። ይገነዘባል፣ ያዳምጣል። ብዙዎቻችን ትናንትና በቀጥታ ስርጭት የተላለፈውን የባለሙያዎች ትንታኔ አይተናል። እንገነዘባለን፣ እናያለን። የህገ መንግስት ክፍተት ባይኖር እንኳን ሀገር ለማዳን ዋሽተ ህገ መንግስት ትተክላለህ። ምክንያቱም ሀገር ለማዳን ስለሆነ። ዋሽቶ ማስታረቅ የሚባል ባህላችን ውስጥ አለ። ዋሽቶ ማስታረቅ፣ ዋሽቶ ማፋታት፣ ማጣላት ሳይሆን ዋሽቶ ማስታረቅ፣ ሀገርን አደጋ ላይ ሲደርስ ህገ መንግስትን ቀዳዳ ፈልገ በጠባቧ ጭላንጭል ጣትን አስገብተ አስፍተ ሀገርን ታሾልካለህ። ይሄ የቅኖች አመለካከት ነው። የቅኖች ምሁራኖች አመለካከት ነው። ተንኮለኞች ግን ሀገር እንዲፈርስ የሚፈልጉ የራሳቸውን ስልጣን ጥማት ያለባቸው ሰዎች ግን ሰፊውን ቀዳዳ መሽሎክ አይቻልም ይሉናል። ሰፊውን ቀዳዳ ሰው ማሾለክ የሚችል፣ ከሰው በላይ መኪና ማሾለክ የሚችል ቀዳዳ እያለ በዚህ መሽሎክ አይቻልም ይጭረዋል እያሉ ሰበብ ያበዛሉ። በዚህ አቋራጭ ስልጣን መያዝ አይቻልም። ከአሁን በኋላ ስልጣን መያዝ የሚቻለው ብርቱካን ሚደቅሳን ሰድቦ ስልጣን ላይ መውጣት አይቻልም። ለዛች ሀገር ለፍትህ፣ ለእኩልነት፣ ለዲሞክራሲ በሴትነቷ ስንቱ ካጂዎች ስትክዱ መጨረሻ ላይ መለስ ዜናዊን ቃሌን ምላሴን አልቀይርም ብላ የመጨረሻው እስር ቤት የወጣችው ብርቱካን ሚደቅሳ ነች። እቺን ሴት በልደቱና በነ ኢንጂነር ይልቃል ተደጋፊ የመንግስት ተላላኪ ነው ብሎ ሞራሏን መንካት የራሱን ልክስክስነት አለማወቅ ነው። የራሱን ጥንባንሳነት አለማወቅ ነው። የማያውቁት የሚመስለው ነው። ለወያኔ ነው ሲሰሩ የነበሩት። ፖለቲካ ፓርቲዎች ሲደራጁና ጠንከር ሲሉ ከውስጥ እያፈረሱ የኖሩ ሰዎች ናቸው እኮ እነዚህ። አሁን ብርቱካን ሚደቅሳ ፓርታችንን አፈረሰች። ይሄ ለመንግስት ደካማነት ለተደራጀ ነውና ለተቀናጀ ነው ከነ ባላንደራስ ጋር ለተደራጀው ኃይል ለማዳከም ነው። የህዝብ ይነቃል። በፖርሳችሁ ሻንጣ ተሸክማችሁ 10,000 ደጋፊ አምጡ ስትባሉ 17 ደጋፊ ማምጣት ያቃታችሁ ምርጫ ቦርድ ውስጥ ሻንጣ ተሸክሞ መሄድ አይቻልም፣ አይቻልም። ኢትዮጵያ ህዝብ የፖለቲከኛው ፓርቲ ብዛት ሳይሆን ዋናው ዓላማው ጥሩ ለሀገር የሚያስቡ ዜጎች እንዲኖሩበት ነው የሚፈለገውና ስለዚህ ህገ መንግስታዊ ትርጉም ማሻሻያው የዲሞክራሲ ጅምር ኢትዮጵያ ውስጥ አይተናል። ህዝብ እንዲገመግም በኦንላይን እየታዘብን እየተከታተል ነው። ይሄ ጅምር ነው፣ ዲሞክራሲ ነው። ወያኔ እኮ የተሻሻሉ ህገ መንግስቶችን እንኳን የህገ መንግስት ማሻሻሉን እንኳን በዜና ሳትነግረን እኮ ብዙ ህገ መንግስቶች ተሻሽለዋል። ብዙ ህጎች ወጥተዋል። ማሻሻሉ እንኳን በዜና ሳይነገረን ማለት ነው። ማሻሻሏን። ዛሬ ግን ህገ መንግስት ከተነካ ሞቼ እገኛለሁ የምትለው ህግ አፍራሽ የሆነችው ስርዓት ወያኔም ሞራል አለኝ ትላለች። እንኳን ልደቱ ተላላኪው 27 ዓመት ህገ መንግስቱን እንደፈለጉ ሲያሽከረክሩ አባከና የሚላቸው የሌለበት አገር ውስጥ ዛሬ ለነሱ የማይበጅ መሆኑን ሲረዱት ህገ መንግስት የመለስ ዜናዊ መጽሐፍ ነው። የኢትዮጵያ ህገ መንግስት አብይ አህመድ ሊመራበት እንኳን አይችልም። ወደ ትራጭሎ የሽግግር መንግስትና ምርጫ እስከሚካሄድ የራሱ የፖለቲካ ውሳኔ እያካሄደ ማካሄድ ነበረበት። እኔ ብሆን ኖሮ የመለስ ዜናዊ ድርሰት ነው ህገ መንግስቱና ዋነኛው ሀገራችንን ለማፍረስ እዚህ ያደረሰን ለወያኔ ብቻ የሚመች ህገ መንግስት ነው። ወያኔ ስታኮርፍ የምትዳኝበት እንጂ ወያኔ ካላኮረፈች የሚዳኝ ህገ መንግስት ስላልነበረ ይህንን ህገ መንግስት ሽግግር መንግስት አድርጌ ለውጡን ምርጫ ተደርጎ ህገ መንግስት እስከሚሻሻል ድረስ የራሴ ውሳኔ ነው የሚያካሄደው ብሎ እሱን trash ውስጥ መወርወር ነበረበት አብይ። ምክንያቱም አንዱ የኢትዮጵያ ችግር በምሁራኖችና በእውቀት ባለ ትናንትና የተደረገው ክርክር ገና ህገ መንግስት የሚጸድቅ ይመስል ነበር። ህገ መንግስት የሌለን ህገ መንግስት ለማጽደቅ በዛ ጊዜ እንኳን የህገ መንግስት ገና ህገ መንግስት ሲጸድቅ የዚህን ያህል እንኳን ውይይት አላየንም። አሁን የትርጉም ጥያቄ ለማድረግ ህገ መንግስቱ በሙሉ ነው የተፈተሸው በምሁራኖች። ያኔ ግን ጥይት ብቻ መተኮስ በሚችሉ በጣታቸው የሚፈርሙ የኢህአዴግ ታጋዮች የተሰራ ህገ መንግስት ነው። እሱ ህገ መንግስት ነው እንግዲህ ዛሬ የኢትዮጵያን ህዝብ መውጫና መግቢያ አሳጥቶ ማንም እንደ ጠንቋይ ወደ ፈለገ ሊፈታ የሚችል ድፍን ያለ ህገ መንግስት። ህገ መንግስት ራሱን ማዳን የማይችል ከሆነ በወቅቱ አገሪቷን የሚመራ ህገ መንግስት አያፈርስም፣ ህግ ያድናል። ማለት ህገ መንግስት ማፍረስ ራሱን የማያድን ከሆነ አገር እንዲፈርስ አይፈለግም። ምክንያቱም በወቅቱ የጻፉ ሰዎች ደንቆሮ በመሆናቸው አገር የሚያፈርስ ህገ መንግስት ጽፎ ስለሄዱ አገሪቷን እየመራ ያለው አካል ህገ መንግስቱ ራሱን ማዳን የማይችል አቅም ካጣ ስልጣን ላይ ያለው አካል ህገ መንግስቱ ላይ እንትንፋስ ይሰጠዋል። ምን አድርጎ? የህግ ባለሙያዎች ተመካክሮ ቀዳዳ ፈልጎ በረዥም ምስማር መጥተው ይጠግኑታል ማለት ነው። ይሄ የመሪ ውሳኔ ነው። የመሪ ውሳኔ ነው። ጭንቅላት ቢኖራቸው በወቅቱ ቢያስተውሉ ኖሮ አገራችን ላይ እንዲህ አይነት ክፋት ወይም ችግር ሊመጣ ይችላል ብሎ future ማየት ይችሉ ነበረ። ወደፊት ራዕይ ማየት ይችሉ ነበረ። ደንቆሮ ስለሆኑ ለዚህ መፍትሄ ሳያስቀምጡ በመሄዳቸው በወቅቱ የእውቀታቸው መጠን ዜሮ መሆኑን ዛሬ ላይ ያለነው ትውልድ እንገነዘባለን። ከዚህ የበለጠ አገራችን ላይ ምርጫ ለማካሄድ የማንችል 20 ዓመት፣ 30 ዓመት ወይ 10 ዓመት ወይ 15 ዓመት አስቸጋሪ ነገር ኢትዮጵያ ላይ ሊመጣ ይችላል። የዛ ጊዜ ህገ መንግስቱ ምንም አይልም፣ ምንም አይልም። ይሄ ልንማርበት ይገባል ለሚቀጥለው ጊዜያት ማለት ነው። ህገ መንግስቱ ውስጥ እንደገና ማሻሻያ እየተደረገ በምሁራኖች አሁን በተደረገው አይነት ምሁራዊ ትንታኔ እየተሰጠ ህገ መንግስቱ መዳበር አለበት። በዛ ወቅት በደንቆሮች የተወሰነ ህገ መንግስት ዛሬ መውጫና መግቢያ ያጣ ህገ መንግስት ራሱን መግደል የቻለ ህገ መንግስት ነው። ራሱን መግደል የቻለ ህገ መንግስት ወያኔ ስልጣን ላይ እስካለች እንዲያስተዳድራት፣ ወያኔ ከስልጣን ስትወርድ እንዲሞት ተደርጎ ነው ህገ መንግስቱ የጸደቀው። ወያኔን ብቻ እንዲዳኝ። ይሄ ማለት የመለስ ዜናዊ መጽሐፍ ማለት ነው። በግሉ የጻፈ፣ በግሉ ያሳተመው። ያ መጽሐፍ ማወቅ የምችለው መለስ ዜናዊ ብቻ ነው። መለስ ዜናዊ ቢኖር ኖሮ አሁን ይሄንን ያደረግነው ይሄን ለማለት ነው ብሎ ይነግረን ነበር። መለስ ዜናዊ የለም። የጻፈው እሱ ነው። ህዝብ አልተወያየበትም። ባለሙያዎች የሉም። በወቅቱ የጻፉ የህግ ባለሙያዎች ዛሬ ይናገሩ ነበር። ይሄንን የተውነው ይሄን በዚህ አንቀጽ ውስጥ እንዲህ ሊል ስለሚችል ህገ መንግስቱ ራሱን እንዳይገድል እዚህ ጋር እንትንፋስ አስቀምጠንለታል ይሉ ነበር። ያንን ማድረግ አልቻሉም። ህገ መንግስት ራሱን ሲገድል ግን ህግ አስፈጻሚ አካል ህገ መንግስት ራሱን እንዳይገድል ይጠብቃል ማለት ነው። በምን? በወታደራዊ ኃይል። በወታደራዊ ኃይል ይጠብቅና ህግ ይከፍትለታል፣ ህግ ያስገባለታል። ስለዚህ የዶክተር አብይ አመራር ህገ መንግስት በራሱ እጅ ላይ ሲሞት ዝም ብሎ አይገለውም። ህግ ይከትለታል፣ በጉልበትም ቢሆን ሀገር ማዳን ነዋ። ህገ መንግስቱ ሀገር ያፍርስ ሲባል አዎ ብሎ ህገ መንግስትን አንብቦ ዛሬ ላይ ያለው ትውልድ አያፈርስም። ትናንት በጸደቀው ህግ። ያኔ ወያኔዎች ምርጫ ካልተደረገ አገሪቷ መፍረስ አለባት ብሎ ስለተዉት ዛሬ ያለው ትውልድ ምርጫው ካልተደረገ አይቻልም ብሎ ሊያፈርስ አይችልም። ህግ ያስገባለታል። ይሄ ነው። ስለዚህ አሁን ያለው የትናንትና ኦንላይን እኔ ቁጭ ብዬ በፕሮፌሰር መስፍን ፈይሳ የገመገምኩት ግምገማ የኢትዮጵያ ምሁራኖች የተለያዩ ትምህርት ቤት እንደተማሩ፣ እውቀታቸው በጣም እንደሚለያይ፣ የአቦግዳ ሽፍታና ፕሮፌሰሮች እንዳሉ የተረዳሁበት ነው። የዛ እኔ ራሱ መዓዛ ብሩ በስካይፒ ብትጋብዘኝ እዛ ጋር ያሉትን የህገ መንግስት ትርጉም ልሰጥበት የሚችል አቅም ነበረኝ። ምን ብዬ ነው አቅም የምችለው? ሰው ራሱን መግደል ስለማይፈቀድ በህገ መንግስቱ፣ ህገ መንግስቱም ራሱን መግደል ስለማይችል፣ ህገ መንግስቱ ራሱን መግደል ስለማይችል በፍርድ ውሳኔ ህገ መንግስቱ እንዲቆይ ማድረግ ይቻላል ብዬ ነበረ የምሰጣት። ምክንያቱም ሰው ራሱን መግደል አይችልም፣ ወንጀል ነው ራስን ማጥፋት። ስለዚህ ህገ መንግስቱ ራሱን የሚያጠፋ ተደርጎ የተሰራ ስለሆነ ፍርድ ቤቱ ህገ መንግስቱ ራሱን እንዳያጠፋ ውሳኔ ማስተላለፍ ትችል ነበረ መዓዛ ብሩ። እኔ ብጠየቅ ኖሮ በስካይፒ እንደዛ ነበረ ምለው። ምክንያቱም ወያኔዎች የጻፉት ህገ መንግስት ራሱን የሚገል ህገ መንግስት ነው። ምርጫው ካልተደረገ ብሎ ነው የተወው። መደረግ አለበት ይላል። ከዛስ ማን ይምራው የሚለውን ስለማይናገር አገር ትፍረስ ነው ያለው ህገ መንግስቱ። ማን ይምራው? ፖለቲካ ፓርቲዎች ስልጣን ይሻሙና በጋራ ይምሩም አይልም። ያለው መንግስት ይቀጥልም አይልም።
ድፍን ብሎ ነው የተወው። በዚህ ጊዜ ደግሞ ምርጫ ለማድረግ የዜጎች ሕይወት አደጋ ላይ ይወድቃል። ለዜጋ የማያስብ መሪ ሊኖር አይችልም። ስለዚህ ህገ መንግስቱ ራሱን የገደለ ህገ መንግስት ተደርጎ በወቅቱ ባሉ ምሁራኖች ስለተጻፈ ሰው ራሱ መግደል ስለማይፈቀድ ወንጀል ስለሆነ የኢትዮጵያ ህገ መንግስትም ራሱን ገሎ አገር የሚያፈርስ ህገ መንግስት ስለሆነ ወያኔዎች ራሳቸው ካልኖሩበት እንዲሞት አድርገው የጻፉት ህገ መንግስት በመሆኑ ህገ መንግስቱን የማዳን ኃላፊነት የፍርድ ቤቱ ነው። ሰው ራሱን መግደል እንደማይችል ህገ መንግስቱ ስለሚደነግግ፣ ስለዚህ ራሱን የሚያጠፋ ህገ መንግስት በመጻፋቸው በወቅቱ የነበሩ ምሁራኖች አሁን ድፍን ያለ መውጫ ቀዳዳ የሌለው ህገ መንግስት ፍርድ ቤት ህገ መንግስቱ ውስጥ ነፍስ ይዘራበታል ማለት ነው። ይሄ ትናንት የተደረገው ቀጥታ የምሁራኖች ውይይት ለብዙዎቻችን ማዛ አሸናፊ፣ አዎ ማዛ ብሩ አልኩልህ። ማዛ ብሩ የምወዳት የሸገር ኤፍኤም በጣም የምወዳት እሷ ማዛ አሸናፊ በሚለው ይስተካከልልኝ። ቢብሽ እኔ እኮ ፕሮፌሰር መስፍን ነኝ። ትናንትና ኦንላይን ብገባ ኖሮ እኔ እንዴት አድርጌ እዛ ጋር ያሉ ምሁራኖችን የህገ መንግስት ትርጓሜ ቀዳዳውን አሳያቸው ነበር። ምን ያደርጋሉ? ይንቁኛል። እንደነሱ ወረቀት forged ስላላሰራው እኔ እኮ ዝም ብዬ ድሮ ማንም አያቀኝም ነበር። ዝም ብዬ ከዚህ ትምህርት ቤት ማስተርስ አለኝ ብል ኖሮ ማንም አይፈትነኝም። እኔን ያህል የሚያወራ ምሁራን አለ? እስኪ የኔን ያህል የሚተነትን አለ? የለም እኮ። ግን እኔ ውሸት ስለማልናገር የተማርኩትን እውቀቴን ጨምሬ አልናገርም። በተፈጥሮ እግዚአብሔር የሰጠኝ ምሁር አለኝ። ፈይሳ ሮቢ ደግሞ ያሰለጠነኝ ከቤተሰቤ የወረስኩት ደግሞ እውቀት አለኝ። ከዛ ራሴ ደግሞ እያዳበርኩ የመጣሁት ልምድ አለኝ። ከትምህርት ቤት በላይ በስራ ዓለም የምታገኘው ልምድ ይበልጣልና ምንድን ነው ጥንቆላ ነው መስፍኔ? አይደለም፣ አይደለም፣ ጥንቆላ አይደለም፣ reality ነው። ስለዚህ አሁን ትናንት ከሚተነትኑት ሰዎች መሃል እኔ ብቀርብ ኖሮ እንዴት አድርጌ ህገ መንግስቱን ቀዳዳ ፈጥሬለት ቤት ማሽለክ እንደሚቻል እኔ እናገር ነበር። የኔን ያህል እንኳን ንግግራቸው አያረካም። የኔን ያህል እንኳን መተንተን አይችሉም። ንግግራቸው አይስብም ነበር። የሚያላ አንድ ሁለት ሶስት ሶስት ሰው ነው በደንብ ህገ መንግስቱን ተንተን ተንተን አድርጎ ሰውን እንደሚገባ ሲያስረዱ የነበረው። ሌሎቹ ረጅም መንገድ ይጓዙ ነበር። የሆነ ጥያቄ ለመምጠት ፈሬ ፈርስኪ ያልሆኑ ቃላቶች ሲጠሩ ነበረና እንቅልፍ ይይዛል። በቃ ቁርጥ ያለ ለዚህ ለዚህ ነው ይሄ ለዚህ ነው ብሎ መመለስ የማይችሉ አቅማቸው የተፈተነበት ጥያቄ ነበረና ትናንት አንዳንዶቹ እራሳቸው የሚደግፉት የፖለቲካ ideology ስላለ ያንን ያለ ማስቀየም ሲጨነቁ ታያቸዋለህ። ሲጨነቁ ታያቸዋለህ። Reality ጋር ከመጋፈጥ ከሚደግፉት የፖለቲካ አስተሳሰብ ጋር ሲታገሉ ታያቸዋለህ። ምላሳቸው ላይ ያስታውቃል። ከእውነትና ከእውቀት ጋር የቆሙ አልነበሩም አንዳንዶቹ። ስለዚህ ለማንኛውም ክብርት ወይዘሮ መዓዛ አሸናፊን እናመሰግናለን። እኛም ምሁራኖቻችንን በኦንላይን ፈትነናል፣ እውቀታቸውን ገምግመናል፣ ችግሩን አይተናል። ህገ መንግስት ራሱን የመግደል መብት ስለሌለው ህገ መንግስቱ ላይ ነፍስ መዝራት ግዴታ ስለሆነ አገራችን ከመስከረም በኋላም ትቀጥላለች፣ እንደ ሶቪየት ህብረት ትፈርሳለች ለሚሉ አናታቸው እንደሚፈርሱ ጠንቅቀን እንነግራቸዋለን። ህዝብ ሞኝ አይደለም። እነሱ ስልጣን ላይ ስላልወጡ አገር የሚያፈርስ ወጣትም ህዝብም የለም። ከቻሉ እነሱ ቤተ መንግስት አጥር ስር ሮጠው እንደ ሄሬሪኮ ግንብ በጩኸት የሚያፈርሱ ከሆነ እናያለን። ድንጋይ የሚወረውርላቸውና እንደ ምርጫ 97ና አሁን ከወያኔ ጋር በታገሉ ኢሬቻ ላይ ያለቁ ወጣቶችና ጎንደር ላይ ያለቁ ወጣቶች እነሱ ስልጣን ላይ ስላልወጡ ሄዶ የሚሞት ወጣት የለም። ምክንያቱም ይሄኛው የቀጥታ ስርጭት ምን አይነት ችግር ህገ መንግስቱ ላይ እንዳለ ተገንዝበዋል፣ ወጣቱ ተገንዝበዋል። ስለዚህ መስከረም 30 በኋላ ኢትዮጵያ እንደ ሶቪየት ህብረት ትሆናለች ለሚለው እነሱ አናታቸው እንደ ሶቪየት ህብረት ይፈራርሳል እንጂ ኢትዮጵያ እንደማትፈርስ እኛ ኢትዮጵያኖች ጠንቅቀን እንነግራቸዋለን። የኛ ዓላማ እከሌ የሚባል ድርጅት እከሌ የሚባል የፓርቲ መሪ ስልጣን ላይ ይውጣ አይደለም ችግሩ። ዋናው የዲሞክራሲ መሰረት መጣለው። አንደኛው ትናንትና ባለሙያዎች በግልጽ እውቀታቸውን በቴሌቪዥን ህዝብ እንዲታዘብ ተደርጎ፣ ድሮ 27 ዓመት ወያኔ ህገ መንግስት ሲያሻሽሉ፣ ብዙ ህጎችን ሲያጸድቁ ዜና እንኳን ነግረውን አያውቁ። ምክንያቱም የወያኔ የግል ሀብት ነው የኢትዮጵያ ህገ መንግስት። በአብይ አህመድ ግን ይኸው በግልጽ ነው። ወይዘሮ መዓዛ አሸናፊም ህሊናዋን የማትሸጥ፣ እንኳን ለአብይ ለአባቷ የማትታለል፣ ብርቱካን ሚደቅሳም እንኳን ለአብይ ለእናቷ ለምትወደው ለዛች ለእናቷ እንኳን የማትታለል፣ ህሊናዋን የማትሸጥ ጀግኖች ናቸው ሁለቱም ሴቶች። ከነዚህ ቅራቁምቦ የፖለቲካ ፓርቲዎች ለህሊናቸው የሞቱ ናቸው ሁለቱም እንስቶች። እነሱን የሚያማ፣ እነሱን ሊተች የሚፈልግ የፖለቲካ ፓርቲ የራሱን አቅምና የራሱን ማንነት የማያውቅ ነው። እነዚህ ሴቶች በስብዕናቸው በማንነታቸው ህሊናቸውን ሸጠው ለሆዳቸው ያልኖሩ፣ መኖር የማይፈልጉ፣ ለእውነት የሚታገሉ፣ ዲሞክራሲ እንዲኖር ዋጋ የከፈሉ፣ እየከፈሉ ያሉ ናቸው። አብይ አህመድ ማጭበርበር ቢፈልግ ብርቱካንን አምጥቶ ምርጫ ቦርድ አያረግም። ምክንያቱም ህሊናዋን አይሸጥም ብርቱካን። ህግን ማዳላት ቢፈልግ ወይዘሮ መዓዛ አሸናፊን የፕሬዝዳንት አያረግም፣ እሷም አታረግም ስለማቃት። የሴቶች መብት ሰብአዊ ተከራካሪ ሆና እኔ ብዙ ጊዜ አይቻታለሁ፣ በስብሰባ ላይ አይቻታለሁ፣ በስራ አግኝቻታለሁ። ለህሊናዋ የምትኖር ምሁር ናት። እነዚህ ሁለት ሴቶች ለአብይ የሚሽከረከሩ፣ ለሱ የሚታዘዙ ሳይሆን ለእውነት የሚሞቱ ሰዎች መሆናቸውን እመሰክርላቸዋለሁ። ኢንጂነር ይልቃል ጌትነት ይሄ ኮልኮሌ ምንም የሌለው ለወያኔ እያደገደጉ በእውቀታቸው በተማሩበት አንድ ፎቅ ሳይገነባ፣ ኢንጂነር ሆኖ አንድ መንገድ ሳይገነባ፣ በእውቀቱ ኢትዮጵያን ሳያገለግል ተምሮ የፖለቲካ ምርጫ ውስጥ እድሜውን የጨረሰ ያልተማረ የተማረ መሀይም ብርቱካን ሚደቅሳን መክሰስ ይፈለጋል ህሊናውን ሸጦ። እናንተ መስላችሁ ስትኖሩ ብቻዋን ዋጋ የከፈለች ምርጥ ሴት ናት። እቺ ሴት አብይ አህመድ ምኗም አይደለም፣ የእናቷ ልጅ አይደለም። ብርቱካን ሚደቅሳ እናቷ ወንጀል ከሰራች እላዋ ላይ ትፈርዳለች፣ እንኳን ለአብይ ልታዳላ። እችን ሴት ማክበር የማይችል የፖለቲካ ፓርቲ ለእናቱም ክብር የማይሰጥ ሰው ነው፣ እንኳን ለሀገሩ። ህግን፣ እውነትን፣ ተጨባጭ መረጃን ይዛ እንጂ ውሳኔ የምትሰጠው አብይ አህመድን ለማገልገል ብላ በፊት ዋጋ ባትከፍል። አብይ ምን ስለሆነ ነው የምታገለግለው? አብይ ከመለስ ዜናዊ ምንድን ነው የሚለይላት? መለስ ዜናዊ አምባገነኑ ሰው ገዳዩን እንኳን የተጋፈጠች ሴት ዛሬ ለአብይ የምታደገድግበት ምክንያት ምንድን ነው? መኖር ከቻለች ከዛ የበለጠ ቦታ ሰርታ ከዛ በላይ ገንዘብ የምታገኝበት ቦታ ላይ ማግኘት የምችል እውቀት አላት። የትም ተለምና መስራት የምትችል ችሎታ ያላት ሴት ናት። እቺ ሴት ለአብይ የምታደገድግበት ምክንያት ምንድን ነው? ለመለስ ዜናዊ ያላደገደገች። የሰውን ክብር ዝቅ የምታደርጉ ዱኩማኖች። ታጋይ ነች እሷ፣ እንስት ታጋይ፣ በኢትዮጵያ ውስጥ ምርጥ ለዲሞክራሲ ዋጋ የከፈለች፣ ለሴቶች ትምሳሌት የምትሆን ምርጥ ታጋይ ነች ብርቱካን ሚደቅሳ። እንደዛው መዓዛ አሸናፊ። ለማስመሰል ለማጭበርበር ቢሆን ኖሮ አብይ አህመድ እነዚህ ሰዎች እዛ ቦታ ላይ አይተካቸውም። እንደማይገዙለት ያውቃል። እንደማያጭበረብሩለት ያውቃል። ራሱን አዋርደው አጋፍጠውት ለህዝብ ገልጸው ቦታውን እንደሚለቁ ያውቃል። ለማጭበርበር ለማደናበር ቢፈልግ ለራሱ የሚታዘዙ እውቀት የሌላቸውን ሰዎች በደብዳቤ የሚያዛቸው፣ መለስ ዜናዊ በደብዳቤ የሚያዛቸውን እውቀት የሌላቸውን፣ በእስክሪብቶ መፈረም የማይችሉትን፣ ዶማ ተምሯል ብሎ በውሸት ሲቪል ሰርቪስ ተብሎ የተመረቁትን ልማታዊ ካድሬዎችን ይመድብ ነበረ አብይ አህመድ ለራሱ የሚሆኑትን። እነዚህ ሰዎች ግን ለአብይ ራሱ ጎሮሮውን የሚያንቁት ልጆች ናቸው። ሁለቱም ሴቶች እንዲህ የሚያንቁት ሰራ ካሉ ያውልህ ብሎ በቀጭን ደብዳቤ ላይ thank you ለቅቄያለሁ ብሎ የሚወጡ ናቸው። ህሊናቸውን የሚሸጡ ልጆች አይደሉም። ይሄን ክብር ልንሰጣቸው ይገባል። በሴትነታቸው፣ በ background track record ኣቸው፣ ለሀገር የከፈሉት ውለታቸው፣ ማንነታቸው በደንብ የምናውቃቸው ሁለቱም ጠንካራ ለዲሞክራሲ የሚታገሉ፣ ከማንም ፖለቲካ ፓርቲ በላይ ለእውነት የሚሞቱ ባለ እውቀት ሴቶች ናቸው። ዳኛዋም ትሆን ይህንን ስርጭት በቀጥታ ስታረግ ለህዝብ ተአማኝ መሆኗን ስለፈለገች ነው። ብርቱካን ሚደቅሳ እዛ ቦታ ላይ ስትሄድ ለአብይ ልታደገድግ አትመጣም። ገንዘብ ማግኘት ከፈለገች፣ መኖር ከፈለገች ከመለስ ዜናዊ ጋር ያንን ሁሉ ዋጋ ባልከፈለች ነበር። ሌሎች የፖለቲካ ፓርቲዎች ተበታትነው ሲሰዳደቡ የታገለችዋን ያህል ታግላ ከእስር ወጥታ ወደ አሜሪካ እንኳን ስትወጣ አልተበጠረቀችም። በየሚዲያው ላይ ወጥታ አፏን ዘግታ ነው ስትማር የነበረው። ሌሎቹ አብሮ የበሉትን፣ አብሮ የጠጡትን፣ አብሮ የሞቱትን፣ አብሮ የዋሹትን ሁሉ ሲሰዳደቡ፣ ሲረጋገጡ እሷ አፌን በዳቦ ብላ ጸጥ ብላ ትምህርቷን ስትማር የነበረች ነች። ክብሯን የጠበቀች። እዩዋቸው። አብሮ የታገሉነ ልደቱ አያሌን እዩ። አብሮ የታገሉ እነ ዶክተር ብርሃኑ ነጋ አብሮ ትናንት ብዙ ነገር የሰሩ ዛሬ እንዴት እንደሚሰዳደቡ። ብርቱካን ሚደቅሳ ግን ከነዚህ ጋር ሰርታ ከእስር ቤት መጨረሻ ወጥታ ወደ አሜሪካ ከሄደች በኋላ ለጋዜጠኞች እንኳን ማውራት አልፈለገች። በቃ የልቧን ሰርታለች። ከአቅሟ በላይ ሆነ፣ ትታ ወጣች። አሁን በዚህ ጊዜ ለአብይ ህሊናዋን ለመሸጥ ተመልሳ የምርጫ ቦርድ የምትሆንበት ምንም አይነት ምክንያት የለም። ኢንጂነር ይልቃል መሰናበት ቅናኔ ነው፣ ቅኔ ነው። ይስተካከልልኝ። ኢንጂነር ይልቃል መሰናበት የነበረበት ሰው ነው እሱ። ስንት የምርጫ ስንት ፓርቲ ኃላፊ ነው። ምክንያቱም ሊቀመንበር ነው መሆን የሚፈልገው እሱ። አባል ሆኖ የሆነ ፖለቲካ ፓርቲ ውስጥ መስራት አይፈልግም። የፓርቲው ሊቀመንበር ካልሆነ ኢንጂነር ይልቃል እንደነ ልደቱ አሉ። ሊቀመንበር ካልሆኑ፣ መሪ ካልሆኑ፣ አሁን ጀዋር መሐመድ ምንድን ነው ያደረገው? የነ ዶክተር ፕሮፌሰር በየነ ጴጥሮስ መድረክን ከበየነ ጴጥሮስ ጋር ሳይወያይ በየነ ጴጥሮስ ያለበትን መድረክ ልክ ምርጫው መራዘሙን እንደሚቃወሙ የመፍትሄ ሀሳብ እንዳቀረቡ አድርጎ ፈርሞ ላከ። የጀዋር ስራ ተመልከቱ። ገና ስልጣን ሳይዙ እዚህ ህዝብ ማጭበርበር ይጀምራሉ። በየነ ጴጥሮስ ግን የኛ አቋም አይደለም፣ እዛ የመፍትሄ ሀሳብ ላይ እኛ አልፈረምንም፣ ግን በእኛ ስም ለጠቅላይ ሚኒስቴር ጽህፈት ቤት ደብዳቤ ተላከ አሉ። ተመልከቱ። ገና ሳይመረጡ በአቋራጭ አስመስለው በቦታ ላይ የሌሉትን የፖለቲካ ፓርቲዎች ስም አስገብተው ሰባት ስምንት የፖለቲካ ፓርቲዎች እንደዚህ አይነት አቋም አለን ይላሉ። ሌሎቹ ግን አረ እኔ ስብሰባ ላይ አልነበርኩም፣ አረ እኔ ቦታው ላይ አልነበርኩም። ኦቦ ጀዋር ስም ዝርዝር ይጽፍና በ forged ፈርሞ ይሁን በምን እንደሚያስፈርም የሆነ ተራ አባል ይጠራና ያስፈርምና ብር ሰጥቶ ይኸው እንደዚህ አይነት አቋም አለን ብሎ ሲያደናግር ታያላችሁ። ኦቦ ፕሮፌሰር በየነ ጴጥሮስ እኔ መድረክ ከኔ ጋር ነው ኦፌኮ ያለው፣ እኛ ጋር ያለውን ትብብር መድረክ ትቶ ጎንደር ልጅ ውሸታም ዘረኛ ነህ መስፍን። ጎንደር ልጅ አይ TPLF እንደሆንክ አውቃለሁ። ጎንደርማ እኔን አይለኝም። አንተ TPLF ድልቡ TPLF በጎንደሬ መጥቶ የሚሰድበኝ ወያኔ ብቻ ነው። እኔ እኮ በአማራ ስም የሚሰድበኝ አንድም አማራ የለም። ሞጣ ቀራኒዮ እንኳን አይሰድበኝም። ይገርማችኋል። ሞጣ ቀራኒዮ ወያኔዎች ብቻ ናቸው ከአማራ እኔን የሚጠሉኝ። ሌላ አማራ የሚባል nickname አድርገሽ ብትመጪ አማራ እኔን አይሰድበኝም። ምክንያቱም ከአማራ ጋር እኔ ጥል የለኝም። ምክንያቱም የአማራ ህዝብ የኔ ህዝብ ነው። እኔ half ኦሮሞ half አማራ ነኝ። አማርኛ perfect ነኝ፣ ኦሮምኛ perfect ነኝ። አንድ የማህበረሰብ አካል መሆን ቋንቋ መቻል ነው። ሌላ ምንም የለም። ደሜን የሚመረምር የለም። አማራ ለመሆን ከሞጣ ቀራኒዮ በላይ አማርኛ አወራለሁ። ኦሮሞ ለመሆን ከማንም በላይ ኦሮምኛ አወራለሁ። ስለዚህ እኔ አማራም ነኝ፣ እኔ ኦሮሞም ነኝ። ስለዚህ ሁለቱም ብሔሮች እኔ ናቸው። ትግረኛ ከቻልኩ ደግሞ ትግሬ ሊሆን እችላለሁ። ሱማልኛ ከጨመርኩ ሱማሌ ሊሆን እችላለሁ።
ምክንያቱም ብሔሬ ነው የሚባለው ቋንቋውን መቻል ነው ኢትዮጵያ ውስጥ መስፈርቱ። ከዛ ውጪ ምንም የለም። ዲኤንኤውን መርምሮ ኦሮሞ ነኝ አማራ ነኝ የሚል ሰው የለም፣ ማንም የለም። በቃ ቋንቋውን መቻል ነው። ቋንቋውን እኔ አማርኛ ከሞጣ ቀራኒዮ በላይ እንደውም እሱ እንግዲህ እኔ አስተምራለሁ አማርኛ፣ ጥርት ያለ አማርኛ ነው የኔ። የእሱ የተቆራረጠ አማርኛ እረገኝ የሚል ነው። የኔ ደግሞ ንጹህ አማርኛ ነው። So እኔ ኦሮሞ ማይሰርበኝም ንጹህ ኦሮሞ፣ አማራ ማይሰርበኝም ንጹህ አማራ። እኔ ሁለቱንም ቋንቋ perfect ነው የማወራው። ስለዚህ የሁለቱም ብሔር ተወላጅ ነኝ ማለት ነው። So አሁን እነ በየነ ጴጥሮስ ተመልከቱ። እኔ የሌለውበት ነው እነ መረራ ጉዲና፣ ፕሮፌሰር መረራ ጉዲና ለጠቅላይ ሚኒስቴሩ የጻፉትና የላኩት የእኛን ስም አስገብተው እኔ በማላቀው ጉዳይ ነው አለ። ተመልከቱ ምን ያህል እንደሚያጭበረብሩ፣ ምን ያህል እንደሚዋሹ። ይሄ ደግሞ ጀዋር የተካነበት ነው። ሌብነቱ ከዚህ ነው የሚነሳው። እሱ ኦኤምኤን ላይ የሆነ ሁለት የህግ ባለሙያዎች አቅርቦ የህግ ባለሙያዎቹ ህገ መንግስቱ ማሻሻል አይቻልም፣ ህገ መንግስቱን ለማሻሻል መሞከር እቺን ሀገር እንደ ሶቪየት ህብረት ማስፈረስ ነው ይላል። ያስፈራራል። ገና ለገና በኦኤምኤን ላይ ቁጭ ብሎ ጦርነት ይከፍቱ ይሆን? አሁንም ደግሞ እንደ ተከበብኩ ብሎ ሮጦ የሚሞትለት ወጣት ተዘጋጅቶለት ይሁን አላቅም። ወጣቱ ግን አይኑ መብራት አለበት። እስከ ዛሬ ለሞቱት ወጣቶች የአንዷንም እናት ሄዶ አላጽናናም። አምቦ ላይ የሞተውን ልጅ የኦሮሚያ ካርታ አሰርቶ በባዶ እግሩ ሄዶ ካርታውን አስቀምጦ ከዛ በኋላ ወደዛ ሄዶ አላየም። እንዲህ የሚሸወድ ኦሮሞ መንቃት አለበት። አስመሳዮች ቃል የገባውን አንዷንም አላረገም። ቢሆን ኖሮ ስንት እናቶች እሱ ውዱና ሙቱ ያላቸው ለእናታቸው እንኳን አንድ ቀን ማጽናኛ ቃል አጠገባቸው ሄዶ 20ና 30 ብር ሰጥቶ የልጃቸውን ደም ያጽናና ነበር። በሱ ሰበብ የሞቱ ነገር ግን አዲስ ለማስገደል እንጂ ቤት ልጆቻቸው የሞቱባቸው እናቶች፣ አዛውንቶች ዞር ብሎ አያይም። እሱ ጫቱን ነው የሚቅመው። ነገ የሚሞት ወጣት ነው የሚመለምለው። ትናንት ለሞቱት ወጣቶች ግን እናታቸውን አያስተውልም። ለፖለቲካዊ ድራማ አምቦ ላይ ለሞተው ልጅ በባዶ እግሩ ሄዶ ቪዲዮ ተነሳ፣ ካርታ ተቀመጠ፣ ፌስቡክ ላይ ጫጫታ ተንጫጫ። እዚህ ጋር መሰረተ ድንጋይ ሐውልት ይሰራል፣ ትምህርት ቤት ይሰራል ተብሎ campaign ተደረገ። ከዛን ቀን ጀምሮ ወደዛ አልተመለሰም። አይጠይቅማ ህዝብም። ሌላ ወጣት ለማስገደል እንጂ የሞቱትን ማጽናናት አያውቅም፣ አይጠይቃቸውም። ትናንትና 80 ሰው የሞተበት የአንዷ እናት ጋር ሄዶ አላጽናናም። የአንዷ እናት፣ የአንዷ እናት። ሌላው ይቅርና እራሱ የተወለደበት ቦታ ተምሮ መሰረተ ትምህርት የተማረበት ቦታ ሄዶ አንድ ትምህርት ቤት ማሰራት ይችል ነበረ። በእውቀቱ ሰው ቢሆን፣ አገር ወዳድ ህዝብ ወዳድ ቢሆን ኖሮ ባለው ተቀባይነት ባለው መንጋ ተከታዩ መንጋዎቼ አንዳንድ ብር አዋጡልኝ፣ መጀመሪያ ህዝብ እንዲወደኝ በስራ ላሳይ፣ እዛ ያስቀመጥኩትን መሰረተ ድንጋይ ሄጄ ገንብቼ ልጨርስ ላስመርቀው፣ ሁለተኛ የተወለድኩበት ሀገር ላይ ትንሽዬ ትምህርት ቤት እንኳን ለልጆች ልስራ አላለም። 2 ዓመት ውስጥ አራትና አምስት ፕሮጀክቶች ሰርቶ ለህዝብ ማስረከብ ይችል ነበረ። ሰው አለኝ፣ እውቀት አለኝ፣ ህዝብ ይደግፈኛል ካለ በስራ የለም። በፌስቡክ ላይ ነው ሚሊዮን ተከታይ ያለው። 1 ሚሊዮን ተከታይ ያለው አንዳንድ ዶላር ስጡኝ ቢል 1 ሚሊዮን ዶላር ያገኛል። ብዙ ፕሮጀክቶችን ኦሮሚያ ክልል መትከል ይችላል። ሳይመረጥ ይሄና ለህዝብ ከሰራ ከተመረጠ ከዚህ በላይ ይሰራል ብሎ ህዝብ ይመርጠው ነበር። በወሬ ብቻ ህዝብ ማደናገር ይፈልጋሉ። በ show፣ በማስመሰል፣ በድራማ። ትናንትና የረገፉ እናቶች፣ ልጆቻቸው የረገፉ እናቶች ለአንድ ቀን ሄዶ አላጽናናቸውም። እየበረታችሁ ነው አይላቸውም። እነዛ ሞቶ ተረስተዋል፣ ደመከልብ ናቸው። አዲስ የሚሞቱ እየመለመለ ነው። ምርጫ ከተራዘመ ቹ ብሎ ደግሞ በጥይት የሚገደሉ ወጣቶችን እየመለመለ ነው። እሱ ሶቪየት ህብረትን ነው ፈልፈላ እያለብን ያለው። እንዲህ በየጊዜው ዙር የሚሞትለት ሞኝ ወጣት ኦሮሞ ካለ ምንም ማድረግ አንችልም። ካለፈው መማር አለበት። ትናንት የሞተ ወጣት ጠያቂ ያለው፣ ስሙን ያነሳለው፣ ያከበራለው፣ ቤተሰቡን ያስከበራለው። የተጎዱት እናትና አባቱ ብቻ ናቸው። ጧሪ ያጡት እናትና አባት ናቸው። እሱ የሞተው ነው ደመከልብ ነው። እነሱ ግን በሊሞ እየሄዱ ጠዋት ከዳሌ ጋር፣ ማታ ከሽንጥ ጋር፣ ከምርቃና መግለጫ ትዊተር፣ ኢንስታግራም ላይ 100 ጊዜ ይለጥፋል መርቅኖ። የሞተው ግን ደመከልብ ነው። ማንም የሚያስታውሰው የለም። አሁን ሌላ ዙር ይሞታል ማለት ነው። ሶቪየት ህብረት ትሆናለች ኢትዮጵያ ህገ መንግስቱ ከተሻሻለ። እንዲህ ብሎ የሚሰብክ ሌባ ሀገር ወዳድ ነው ይሉናል። ማነው ማዛ ታሪኩ ገመዳ GoFundMe እንዴ? ከጀዋር በላይ ጥሩ ቢሰራበት እንደ GoFundMe ጀዋር እንደለመነ የለመነ የለም። እዚህ ጋር እኮ የኦኤምኤን ቤት ገዝቶ በቴሌቪዥን አሳየ። ኦኤምኤን ቤት ገዛ አሉ፣ ተጨበጨበ፣ ኢንሻአላህ ተባለ፣ ተመረቀ። ኦኤምኤን ቤት ገዛ ተብሎ የሆነ አዳራሽ ታየ። ከዛ መጣና አዙሮ በራሱ ስም ስለገዛው 650,000 ቸብ አረገና ብሩን ኪሱ ከቶ ወደ አገሩ። አንድ ሰው አልጠየቀም። አንድ ሰው ከጀዋር በላይ የኦሮሞን ህዝብ አታሎ ያለበ ሌባ አለ? ኦኤምኤን ለህዝብ ነው የተቋቋመው። እኔ ስንት ያዋጥቻለሁ፣ ደረሰኝ አለኝ ለኦኤምኤን። ከሶስት ጊዜ በላይ መዋጮ ሲጠየቅ አውጣቻለሁ። መጀመሪያ ያኔ የህዝብ ድምፅ ነው ስለተባለ የመጀመሪያው ዙር ማለት ነው። ከዛና አብዲ ፊጤ ሌሎቹን ማባረር ሲጀምር አሃ እቺ የጀዋር PLC መሆኗ ነው ብዬ ተውኩኝ ማለት ነው። ነገር ግን አሁን እዚህ ሀገር በበጎ አድራጎት የህዝብ ተቋም ሆኖ የተመዘገበውን ኦኤምኤን ኢትዮጵያ ሲገባ በ PLC በሁለት ግለሰቦች ሀብት ነው የተመዘገበው። ተመልከቱ። የበጎ አድራጎት ድርጅት ሚዲያ አይደለም፣ አትራፊ ድርጅት ነው። ፍቃዱን የወሰደው በሁለት PLC የሁለት ግለሰቦች ስም ነው ኦኤምኤን ያለው። በህዝብ ተቋም ሀብት የተመሰረተ ሚዲያ ተቋም ለግሉ ነው። ይሄንን እንኳን የማይጠይቅ መንጋ ተከታይ ነው ያለው። ይሄንን እንኳን እንደማይጠየቅ ያውቃል። ስለዚህ ትናንት የሞቱ 5000 ወጣት አስገድዬ calculate ኡን እኔ ነኝ የሰራሁት ብሎ፣ ሽግግሩን በአብይ ያስረከብኩት እኔ ነኝ ብሎ፣ ወጣቱን አስመርቅኖ ሚሊዮንም አዳራሽ አስጨፍሮ እሱ ወደ ጫት ቤት ሲሄድ 2 ዓመት ሲሞላበትና ገንዘብ ሲያጣ መስከረም ካለፈች ኢትዮጵያ እንደ ሶቪየት ህብረት ትሆናለች ብሎ ይፎክራል። እሱ ነው ቤተ መንግስት ስር ሄዶ የሚያፈርሰው ወይስ የሚሞትለት የድሃ ልጅ አሁንም አለ የተዘጋጀ ሁለተኛ ዙር? ወይስ የእሱ ፓርቲ አባላቶች ናቸው እነ መረራ ጉዲና ሄሬሪኮን ግንብ በጩኸት እንዳፈረሱት የአብይን ቤተ መንግስት የሚያፈርሱት? ወይስ ደግሞ የድሃ ልጅ አሁንም ተታሎ የሚሞት አለ ለኦሮሞ ነው የምታገለው ብሎ? ይሄንን መንቃት ያለበት ማህበረሰብ ነው መኖር ያለበት። ካሁን በኋላ መሞት ካለባቸው መሪዎች ናቸው ፊት ለፊት መሞት ያለባቸው። ድንጋይ መወርወር ካለባቸው ፖለቲካ ፓርቲዎች ናቸው ድንጋይ ፊት ለፊት መወርወር ያለባቸው። ህዝብ ከኋላ ነው መከተል ያለበት። መሪ ከፊት እንጂ ከኋላ ሆኖ ህዝብን ወደፊት መንዳት የለበት። እውነተኛ መሪ ከሆነ ባናሩን ይዞ ወደ አብይ ቤተ መንግስት መሄድ ያለበት ራሱ የፖለቲካ ፓርቲ አባል ነው። ከዛ ደጋፊ ይከተለዋል። ከቤት ቁጭ ብሎ ግን በኦንላይን ተደባዳቢና ሟች ማህበረሰብ መፍጠርና በህዝብ ደም መቀለድ አይቻልም። ልክ አንድ ሰው ሲሞት አንተን ነው መንግስት መግደል ያለበት። የፖለቲካ ፓርቲ ጥሪውን ያደረገው ሰው እሱን ነው መጀመሪያ መለጠጥ ያለበት። የድሃ ልጅ መሞት የለበትም። ጥሪው ያደረገውን እንደዛ ነው መንግስት ማድረግ ያለበት እንጂ የድሃ ልጅ ላይ ተኩሶ መግደል የለበትም። ጥሪው ለግድያ የጠራውን ሰውዬ መገላገል ነው መጀመሪያ። ያ ነው። እኔ ይህንን ነው መንግስት የምመክረው። የአብይ መንግስት ደግሞ reality ይህንን እንደሚያደርግ፣ የድሃ ልጅ ላይ እንደማይተኩስ፣ የድሃውን ልጅ ለግድያ የጠራው ላይ እርምጃ እንደሚወስድ በእርግጠኝነት ነው የምነግራችሁ። ይህንን ፖሊሲ እንደቀረጹም ደግሞ በእርግጠኝነት ነው የማውቀው። የድሃ ልጅ ወጥቶ መንገድ ቢዘጋና ወንጀል ቢሰራ ጠሪውን ነው መጀመሪያ መገደል ያለበት እንጂ ጥይት መጀመሪያ ከላንቃዋ ከወጣች የድሃ ልጅ ላይ ሳይሆን ጠሪው ላይ ነው ከላንቃዋ መውጣት ያለበት ብሎ እንደ ደህንነትና መረጃና መከላከያ ተቋም እርምጃ የሚወሰደው ሕግ ጥሰው የሰው ደም ለማስፈሰስ የሚታገሉ የፖለቲካ ፓርቲዎች ካሉ የድሃ ምስኪን ልጅ ላይ ሳይሆን መተኮስ ያለብን ጠሪና ለግድያ ህዝብን ያነሳሳ ሰው ላይ ነው ጥይታችን ከአፈሙዝ መውጣት ያለበት ከሆነ ብሎ ወስነዋል። ይሄን ታያላችሁ። ደግሞ ምን አለ መስፍን በሉኝ፣ እህተ ማርያም ትታሰር ብዬ ታስራ ይኸው እሷም የመጨረሻዋ እየደረሰኝ ነው። አሁንም ይሄ ትእዛዝ ሰጥቻለሁ። አብይ አህመድ ይሄንን ነው የሚያደርገው። ምክንያቱም የአብይ አህመድ አማካሪ መስፍን ፈይሳ ፕሮፌሰር ነኝ። ይሄ አትቀልዱ። መማር ትርጉም የለውም። መማር መማር ምንም ዋጋ የለውም። ተምረ አይምሮ ያንን የተማርከውን መስራት የሚችል ጭንቅላት ካሌለ ፊደል ቆጥረ ክፍል አልፈ ተማርኩ ማለት ትርጉም የለውም። ሁሉም ፕሮፌሰር ከአንድ ትምህርት ቤት ከተመረቁ፣ እውቀታቸው ከአንድ ትምህርት ቤት ከሆነ፣ ፕሮፌሰር ፕሮፌሰር ከሆነ፣ ዶክተር ዶክተር ከሆነ፣ ትናንትና ለምንድን ነው የተለያየ አስተያየት የሚሰጠው የነበረ? ኦንላይን ላይ ታዝባችኋል። ዶክተር ከሌ፣ ዶክተር ከሌ፣ ዶክተር ከሌ ይሉና በአንድ ጥያቄ ላይ የተለያየ ሀሳብ ነበር የሚሰጡት። የተለያየ ግን ከዛ ውስጥ እውቀቱን መተንተን የሚችለው ማን ነው ብለን እንደ ህዝብ ታዝበናል። እኛ ሲተነትን እንኳን የማይገባ ንግግር የተናገሩ ደግሞ አይተናል። ይሄ ከገጠር ነው ከግብርና ነው ያመጡት። እውነት ዶክተሬት ይዘዋል ወይ? መናገር እንኳን የማይችል፣ ሐሳቡን ማስረጽ የማይችል፣ ማሳመን የማይችል እንዴት ፕሮፌሰርና ዶክተር ሆነ ብለን የታዘብነው ነገር አለ። በእስክሪብቶ ወረቀት ላይ መጻፍና ሐሳብን ተንትኖ ማስረዳት ይለያያል። ሐሳብ ተንትኖ ማስረዳት መስፍን ፈይሳ ፕሮፌሰር ነው ከማንም ዶክተር በላይ፣ ከማንም ዶክተር። ይኸው አንድ ሰዓት ከምናምን አወራዋል። ማስታወሻ ይዣለሁ፣ ወረቀት እንደዚህ አንብቤያለሁ። ተራራራራም ተራራራራም ተራራራም አድርጌ የሚያስረዳውናል ህገ መንግስት ትርጓሜ ላይ ሐሳብ ሰጠኋችሁ። የተቀበላችሁት ነገር የለም። ትናንት ካያችሁት የኔ የተሻለ ነገር አልተገነዘባችሁም። ከተገናዘባችሁት አበባ ስጡኝና ቻው በሉኝ። እንለያይ። መልካም ጊዜ፣ መልካም ምሽት። ህገ መንግስት ትርጓሜ ላይ በፕሮፌሰር መስፍን ፈይሳ ከሚኒሶታ ለወይዘሮ ማዛ አሸናፊ በዚህ መልኩ ግብዓት ሰጥቻለሁ። I hope ከዚህ ከኔ ንግግር ውስጥ አንድ ነጥብ እንደምታገኝና ህገ መንግስት ትርጓሜ ውስጥ እንደምትጠቀምበት፣ ህገ መንግስት ራሱን በራሱ መግደል ወንጀል ነው የሚለውን ትጠቀምበታለች። ምክንያቱም ሰው ራሱን መግደል እንደማይፈቀድ በሙሉ ወንጀል እንደሆነ፣ ህገ መንግስት ራሱን ማዳን የማይችል ከሆነ፣ ህገ መንግስት ራሱን ማዳንና ራሱን የሚገል ህገ መንግስት ከሆነ ፍርድ ቤት ህገ መንግስቱን የማዳን መብትና ስልጣን አለው። ስለዚህ ህገ መንግስት አገር ለማፍረስ ራሱን የማያድን አንቀጽ ካሌለው፣ ድፍን ያለ ከሆነ ምንድን ነው የሚሆነው? ፍርድ ቤት ህገ መንግስቱን የማዳን ኃላፊነት አለበት። ምክንያቱም ሰው ራሱን እገላለሁ ብሎ ሲወስን ታስርና እስር ቤት ታቆየዋለህ። እንዳይገድል እግሩን እጁን ታስርና እስር ቤት እስኪረጋጋ። አሁንም ህገ መንግስቱ አገር የሚያፈርስ ከሆነ ህገ መንግስቱን ታስረውና በፍርድ ቤት ሀገር ታሸጋግራለህ። ስለዚህ ይሄ ግብዓት ነው። ይሄንን ያየ ምሁር የለም። መልካም ጊዜ፣ መልካም ቆይታ።